በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።
ሰላም ጤና ይስጥልን። የተወደደ ምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የህወሓትን ሽንፈት የህወሓት አክቲቪስቶች ስለማፍረጥረጣቸው እነግራችኋለን። ቀልዱ ይበቃናል፣ አሁን ምድር ላይ ስላለው ሀቅ እናውራ ሲሉ የህወሓትን ገመና አውጥተዋል። ምናሉ? ሀቁስ ምንድነው? ዝርዝር ጉዳዩን እንመለስበታለን። የተበታተነው የህወሓት ጦር የአምናውን ስልት ለመጠቀም ሞክሮ ጉድ ተሰርቷል። ለወሬ ነጋሪ አልተረፈም። ምንድነው የተፈጠረው የሚለውን አዳሩን ከተሰሙ የድል መረጃዎች ጋር ጨምረን እንመለስበታለን። ጦርነቱ ሊጠናቀቅ ከጫፍ መድረሱ ተረጋግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጦርነቱ በቀጣይ ቀናት እንደሚጠናቀቅ ቃል ገብተዋል። ጠቅላይ ሚኒስትሩ ከረጅም ጊዜ ዝምታ በኋላ ለትግራይ ህዝብ ጭምር መልእክት አስተላልፈዋል። ሰፋ አድርገን የምንመለስበት ይሆናል። የህወሓት የጀርባ አጥንት የሆኑት የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ከባድ አጣብቂኝ ውስጥ ወድቀዋል። ምርመራም ተጀምሮባቸዋል። መርጣ የላከቻቸውን ኢትዮጵያን ደጋግሞ የከዱት ዶክተር ቴድሮስ አድሃኖም የገጠማቸው ማት ምንድነው? በዝርዝር እንመለስበታለን። እስከ ፍጻሜው ድረስ like፣ share እና subscribe ያደረጋችሁ አብራችሁን ቆዩም። የትግራዩ ጦርነት ወደ መጠናቀቁ መቃረቡ ተገለጸ። ጦርነቱ በህወሓት ሽንፈት ሊደመደም ከጫፍ ደርሷል። የህወሓት ወታደራዊ ክፍል ተበታትኖ በየጫካውና በየመንደሩ መሰራጨቱ ተነግሯል። ይህን የህወሓቱ ቀንደኛ አክቲቪስት አሉላ ሰለሞንም መስክሯል። የህወሓት አክቲቪስቶች እየተሸነፉ እንኳን ቢሆን አሸነፍን እንጂ ተሸነፍን ሲሉ አይታዩም። አሁን ግን አሉላ ሰለሞን እውነቱን አፍረጥርጦታል። ትግራይ ውስጥ ያለው ሁኔታ እዚህ እንደምናየው አይደለም፣ ማወቅ ከፈለጋችሁ ምድር ላይ ያለው ሀቅ ሌላ ነው ሲል የህወሓት ኃይል ፍርስርሱ እንደወጣ ተናግሯል። የቡድን አጋሩን ስታሊን ገብረስላሴንም እያሸነፍን ነው፣ እየማረክን ነው እያለ የሚቀልደውን ቀልድ ትቶ ምድር ላይ ያለውን ሀቅ እንዲዘግብ በመልእክቱ አስጠንቅቆታል። አሁን ላይ ዋናው የህዝብ ማዕከሉ የፈራረሰው የህወሓት ኃይል እንደለመደው በዱር በገደሉ እየተሽሎኮሎከ መከላከያ ላይ ጥቃት ለመፈጸም እየሞከረ ነው። ይህ ስልት በመጀመሪያው ዙር ጦርነት ውጤት አስገኝቶለት እንደነበር ይታወቃል። አሁን ግን መከላከያ ይህንን የህወሓት ስልት ቀድሞ የተዘጋጀበት በመሆኑ በደፈጣ ለማጥቃት የመጣውን የህወሓት ኃይል ለወሬ ነጋሪ ሳያስተርፍ እያረገፈ አስቀርቶታል። በሽሬ መውጫና መግቢያ አካባቢ የህወሓት ታጣቂዎች በደፈጣ ውጊያ ጥምር ጦሩ ላይ ተኩስ ለመክፈት ሞክረው ነበርም። በዚህም አብዛኞቹ ላይ እርምጃ የተወሰደ ሲሆን ከ70 በላይ የነፍስ ወከፍ መሳሪያ ተማርከዋል። በሽሬ ከተማ መከላከያ ሰራዊቱ በሚገባ ፓትሮል እያደረገ ሲሆን ነዋሪውም ተረጋግቶ መደበኛ ኑሮን ጀምሯል። ትናንትናም የመከላከያ አመራሮች ነዋሪዎቹን ስብሰባ ጠርተው እንደነበርና ነዋሪዎቹም የመሰረተ ልማት ጥያቄዎችና የእርዳታ እህል እንዲገባላቸው ጠይቀዋል። በስብሰባው ላይ ግን የሚጠበቀውን ያህል የህዝብ ቁጥር አልተገኘም ተብሏል። ጥምር ጦሩ ነጻ ያልወጡ አካባቢዎችን ነጻ ማውጣቱን ቀጥሏል። በማይጠብሪ በኩል ሰራኮ፣ አንበሳ ውሃ፣ ሰቆጣ ስላሴ፣ ሰቆጣ ማርያም ነጻ የወጡ ሲሆን ዶዶ ረቃ በሚባል አካባቢ አሁንም የህወሓት ታጣቂዎች እንዳሉ ለማወቅ ተችሏል። በራያ ግንባር ጥምር ጦሩ መሆኒን በቁጥጥር ስር አውሏል። መሆኒ ከማይጨው አለፍ ብላ የምትገኝ ከተማ ናትም። ጥምር ጦሩ የመጨረሻውን ኦፕሬሽን ለማድረግ እየተዘጋጀ ይመስላል። ትላንት ከነዚህ ግንባሮች ውጭ ያለው እንቅስቃሴ ቆም ብሎ ውሏል። ጥምር ጦሩ ማጥቃቱን ቆም የሚያደርገው ለትልቅ ኦፕሬሽን ለመዘጋጀት እንደሆነ ይታወቃል። አሁን ላይ ጥምር ጦሩ መቀሌን በተለያየ አቅጣጫ ከቦ እንደሚገኝ ይታወቃል። ቀጣይ ቀናት የህወሓትን ፍጻሜ የምንሰማባቸው ይሆናሉ። የህወሓት ሰዎችም ራሳቸውን ለማዳን የመጨረሻ ውሳኔ ላይ የሚደርስ ይሆናል። በነገራችን ላይ የህወሓት ሰዎች ከመቀሌ ሳይሸሹ እንዳልቀሩ እየተነገረ ነው። የድምፅ ወያኔና የትግራይ ቴሌቪዥንም ከአየር ላይ ለ24 ሰዓታት ያህል እንደወረዱ ተነግሯል። ህወሓት በፍጻሜ ሞት ዋዜማ ላይ ቆመዋል። ይህ ትግል የመጨረሻ ትግል ነው። ይህ ትግል ከ60 ዓመት በፊት ጀምሮ የነበሩ ጥያቄዎች መፍትሄ የሚያገኝበት ትግል ነው። ይህ ትግል ከጣሊያኑ ወራሪ ቡድን ቀጥሎ የምስራቅ አፍሪካውን በዝባዥ ቡድን ኢትዮጵያ ለመጨረሻ ጊዜ የምትገላገልበት ትግል ነው። ጠቅላይ ሚኒስትር ዶክተር አብይም በሰሜን ኢትዮጵያ ያለው ጦርነት በቅርቡ ይቋጫል፣ ኢትዮጵያ ሰላም ትሆናለች ሲሉ ቃል ገብተዋል። ጠቅላይ ሚኒስትሩ በሰላም በልማት የትግራይ ወንድሞቻችንን ለልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ብለዋል። ጠቅላይ ሚኒስትሩ ስለ ሰሜኑ ጦርነት ትላንት እንዲህ ብለዋል። በሰሜን ኢትዮጵያ ያለው ሁኔታ በቅርቡ ይቋጫል፣ ሰላምም ይሆናል። እንዲሁ እንደ ተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችንን ለልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ብለዋል። ይሁን እንጂ ጠቅላይ ሚኒስትሩ በጦርነቱ በምን አይነት መንገድ በአጭር ጊዜ ውስጥ እንደሚቋጭ ዝርዝሩን ከመናገር ተቆጥበዋል። ጦርነቱ በቅርብ እንደሚያልቅ ግን በንግግራቸው አረጋግጠዋል። በሌላ በኩል የህወሓት የጀርባ አጥንት የሆኑት ዶክተር ቴድሮስ አድሃኖም ጉድ ሆነዋል።
የተቀመጡበትን ኃላፊነት ወደ ጎን በመተው ለህወሓት እያገለገሉ መሆናቸውን ተከትሎ በገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ አባላት ሊመረመሩ መሆኑ ተረጋግጧል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከተመድ መርህና አሰራር ውጪ በኢትዮጵያ ላይ እያደረጉት ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተም በኢትዮጵያ በኩል ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ በኩል እንዲታይ መተላለፉን ከዓለም ጤና ድርጅት ስራ አስፈጻሚ ቦርዱ የተገኙ መረጃዎች አረጋግጠዋል። የዓለም የጤና ድርጅት ዋና ዳይሬክተር የተመድን ስነ ምግባርና የአሰራር ደንብ በመጣስ በማህበራዊ ሚዲያና በተለያዩ ጊዜያቶች በሚሰጣቸው መግለጫዎች የሚያደርገውን አፍራሽ እንቅስቃሴ እንዲያቆም ኢትዮጵያ በተለያዩ ጊዜያት ለድርጅቱ አቤቱታ ማቅረቧ ይታወቃል። ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት መድረክን በመጠቀም በአንድ አባል ሀገር ላይ የሚያሰራጨው አፍራሽ ፕሮፓጋንዳ መረጃ በግለሰቡና በተለያዩ ማህበራዊ ሚዲያ ገጾች ላይ በቀላሉ ስለሚገኝ የተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መረጃዎችን በመተንተን ትክክለኛ ድምዳሜ ላይ እንደሚደርስ ምንም ጥርጥር የለውም። በምርመራው ከስልጣን እስከ መባረር ሊደርሱ ይችላሉ ተብሏል። አሁን ላይ ህወሓትን ማንም ኃይል ሊያድነው በማይችልበት ሁኔታ ውስጥ ይገኛል። የኢትዮጵያ መከላከያ ሰራዊት የያዛቸውን ወሳኝ ቦታ ጠቅሶ እየተከላከለ መግፋቱን ቀጥሏል። የሰብአዊ እርዳታም እያደረሰ ይገኛል። የሰላም ድርድሩ ሰኞ እንደሚካሄድ ቀጠሮ መያዙን ከጠቅላይ ሚኒስትር የደህንነት አማካሪ የትዊተር ገጽ መገናኛ ብዙሃን ጠቅሰው ዘግበዋል። ከቡድኑ ግን እስካሁን የተባለ ነገር የለም። የትግራይ ቴሌቪዥን ከመውረዱ በፊት ዘግይቶ በጀመረው ዜና በአሌክስ ዱዋል የዓለም አቀፉ ማህበረሰብ ወቀሳ የጀመረ ሲሆን የሰላም ድርድሩ የመሳካት እድሉ ዝቅተኛ መሆኑን በመግለጽ የጠቆመው ነገር አለ። በአዲስ አበባ ከተማ የውጭ ኃይሎች ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ መጠራቱና የሰሞኑ የጥምር ኃይሉ ግስጋሴ መቀሌ የመድረሱ ነገር ቁርጥ መሆኑን ይነግራል። ተደራዳሪዎቹ የፖለቲካና የወታደራዊ ባለስልጣናት ስለሚሆኑ ደቡብ አፍሪካ ሲወጡ የቡድኑ ታጣቂዎች ተከፋፍለው መቀሌን በዘረፋና በግድያ ማናወጣቸው አይቀርም። የማዕከላዊ ኮማንድ ፖስት የሚሉት የእዝ ሰንሰለት ስለሚናድ ታጣቂዎቹ ይበታተናሉ። ይህ ለትግራይ ሕዝብም ሆነ ለመከላከያ ሰራዊት አደጋ ስለሚፈጥር ተራራና አውሮፕላን ማረፊያና የተወሰኑ ተቋማት በመጠበቅ የሚፈታ አይሆንም። የሰዓት እላፊ አዋጅና የትጥቅ ማስፈታት እንዲሁም የቤት ለቤት ፍተሻ መጠየቁ የግድ ይሆናል። ለዚህ ደግሞ ከዛሬ እስከ ሰኞ በርካታ የማይገመቱ ነገሮች እንደሚሆኑ በማስላት በጥንቃቄ የተሞላ የህዝቡን ደህንነትና ንብረቱን የመጠበቅ እርምጃዎች መውሰድ ይጠይቃል። አሁን መቀሌ መግባት ወይንም አለመግባት አይነት የቅንጦት ክርክር አያዋጣም። ኃይለኛ የቋጥኝ ናዳ ወደ ቡድኑ እየተንደረደረ ነው። የቋጥኙ ናዳ ሩጫ ፍጥነቱ ከቡድኑ ሩጫ የበረታ ነው። እናም ህወሓት አይተርፍም፣ ኢትዮጵያ ታሸንፋለችም። ሰናይ ጊዜን ተመኘን።
ፊት ግን አማራ ያርዳችኋል፣ ይገላችኋል፣ የአብይ ሰራዊት ያጠፋችኋል እያሏችሁ ነበር አይደል?
እሱ እያለ ማን አመነው?
እነ ደብረ ጽዮን
አናምነውም እኮ እሱ ይሄ እንዳለ።
ህዝቡ ግን አይሰማውም ነበር።
አማራ ነው ሀብታም፣ ከስሩ እሱ ድሃ ነው። ምንም ፌዴራል ይሄ አይደለም፣ ፌዴራል እናውቃለን እኮ እኛም ድህነት ይዞ ነው፣ ድሃ ሆነን ነው እንጂ ፌዴራል የአንድ ክልልስ እንዳው ለራሱ ደንቆሮ ነው እና እሱ አንወድም ከላ አሁን ብዙ አሁን ሰብስባችሁ ሰላም ትሆን ታያላችሁ፣ ህዝቡ የሚለው ትሰማላችሁ።